ትዝታው የተናገረው ነገር ትክክል ነው፣ መብቱ ነው። ኢየሱስ አምላኩ ነው። ኢየሱስ አዳኙ ነው። ኢየሱስ አንደኛ መንገዱ ነው። ኢየሱስ ብቻውን እያዳነ ጊዮርጊስ ያድነኛል የሚል ደንቆሮ አማራ ኦርቶዶክስ ባናትህ ተዘቅዘቅ እያልኩ ነው። እስኪ እኔን ክሰሰኝ፣ ሞክር፣ try። እመጣለሁ ኢትዮጵያን ከፈለግ ክሰሰኝ እስኪ። ለወንጌል መሞት ደግሞ ጽድቅ ነው። ለወንጌል መሞት እውነት፣ እውነትን መስክር። አማራ ወራዳ ህዝባችን አይኑን ለማወር የምታደርጉት ነው እንጂ ጊዮርጊስ ሰው ነው፣ ሞቷል፣ አይነሳም። በፈረስ መጥቶ ኢትዮጵያን ሰባት ጊዜ ሊዞር አይችልም። ተረት ተረት ነው። ላሊበላን ሁሉ የሰራው ያ የጥንቱ አማራ ጥበበኛ ንጉስ፣ እናንተ ግን ቤተ ጊዮርጊስ ብላችሁ ሰይማችኋል። ውሸት ነው። ላሊበላ የጊዮርጊስ ቤተ መቅደስ አልሰራም። ፍላጎት ነው። ፍላጎት፣ የእናንተ ፍላጎት ነው። ተመልከቱት። ላሊበላ ምን ይመስላል? እስኪ አንድ ሰው ለ10 ሰው share። ላሊበላ ምን ይመስላል? ላሊበላ ምንድን ነው የሚመስለው? ኢየሱስ ነው የሚመስለው። ላሊበላ ምን አለው? እስኪ ዝም ብላችሁ ይዩት። እስኪ ላሊበላ ምንድን ነው? መስቀል ነው። ከላይ ስትሄዱ በአውሮፕላን ጽድት ያለ መስቀል ነው። ያ ማለት ኢየሱስ ነው ማለት ነው። ተክለ ሃይማኖት እዚያ ውስጥ ምን አገባው? ተክለ ሃይማኖት የሚባል የዚያን ዘመን ነበር? አርሴማ በዚያ ዘመን ነበረች? የለች። የወንበዴ እንትን አምጥተህ መንፈሱ ሁሉ በአርሴማ፣ መንፈሱ ሁሉ በጊዮርጊስ፣ መንፈሱ ሁሉ በአቡዬ ተሞልቷል። ይሄን አንቀበለውም እኛ ኦርቶዶክሶች የግብፅን እምነት አንቀበልም። ባላት ዘቀዘቃለን። ገና ይወጣል ከኦርቶዶክስ ሰው ሌላ ኦርቶዶክስ ይሰራል። ኦርቶዶክስ የሌቦች መከማቻ፣ የውሸታም፣ የገዳዮች፣ የዝሙተኞች ቤት ሆናለች። እውነትን እየደበቁ ገዳዮች ግደለው ከሌን መጦላል ጉሮሮን ነቀው። ይሄ የክርስትና ትምህርት ነው። ኢየሱስ በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ፣ ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው ነው። ይቅር በላቸው ማለት ራሱ ትምህርት ሲሰጥ ነው። ማንም ሰው ቢበድል ይቅር በሉት ለማለት ነው እንጂ ኢየሱስ እኮ ተነስቷል። ለእኛ ቤዛ ሊሆን የመጣው ኢየሱስ ነው፣ ማርያም አይደለች። በማርያም ያደረው ኢየሱስ ለእኛ ቤዛ ሆኗል ስትባል ለምን አባት ከኦርቶዶክስ ደነግጣለህ? ኢየሱስን ሸፍነህ ማርያምን ማድነቅ አይቻልም። ኢየሱስን ሸፍነህ ጊዮርጊስን፣ ኢየሱስ ሸፍነህ ሚካኤልን የያዝከው ኦርቶዶክስ የምትባል ደንባራ አንቀበልም። ስለዚህ ትዝታው የሚባል ወጣት ሊታሰር አይገባውም። መብቱ ነው። ታቦት ድንጋይ ነው ማለት ይችላል። ታቦት ራሱ ተነስቶ ይፍረድበት የሚያድን ከሆነ። ስለ ማርያም ለምን አባት ቀለሜ ትከራከራለህ? የቀለሜ ትምህርት ሁልጊዜ ማርያምን ማዋረድ ነው። ማርያም የምትዋረድ አይደለችም። By the way ቀለሜ ወራዳ ነህ። ማርያምን እንዴት ታዋርዳለህ? እኔን ወዳችሁ እናቴን ከጠላችሁ እናንተ የኔ ወዳጆች አይደላችሁ።